ሰላም ጤና ይስጥልኝ፣ እንደምን አላችሁልኝ? ይህ መረጃ ቲዩብ ነው። ዛሬ የዩቲዩብ account ከፍቻለሁኝ እና ስለ እሱ አንዳንድ መረጃ ልነግራችሁ ነው የመጣሁት። የዩቲዩብ account ስም መረጃ ቲዩብ ይሰኛል። እንግዲህ መረጃ ቲዩብ ምን ምን ስራዎችን ይሰራል፣ ምንስ ጠቀሜታዎች አሉት የሚለውን እንደሚከተለው ነግራችኋለሁኝ። መረጃ ቲዩብ ግንዛቤ እያስጨበጠ መረጃ የሚያቀብል የዩቲዩብ ቻናል ነው ማለት ነው። መረጃ ቲዩብ በሶስት category የተከፋፈለ ነው። አንደኛ ጤና ነክ የሆኑ መረጃዎችን ያቀርባል። እርሱም ምንድን ነው? ጤናችንን የምንጠብቅባቸው መንገዶችን፣ ችግሮቹና መፍትሄዎቹን እጥር ምጥን ባለ መልኩ አቀርብላችኋለሁ ማለት ነው። ለምሳሌ ስለ አመጋገባችን ሊሆን ይችላል፣ ስለ አለባበሳችን ሊሆን ይችላል። ብቻ ለጤና ይጠቅማሉ ብዬ የማስባቸውን ትክክለኛ መረጃዎች የማቀርብላችሁ ይሆናል። ሁለተኛው መረጃ ደግሞ ስለ ኢኮኖሚ ነክ የሆኑ መረጃዎችን ነው። ስለ ቢዝነስ ሀሳቦች፣ ስለ ገንዘብ አጠቃቀማችንና ስለ ኑሮ ውድነት ከችግሮቻችን እስከ መፍትሄዎቹ መረጃውን የማቀርብላችሁ ይሆናል። ሶስተኛው ደግሞ ምንድነው? ማህበራዊ መረጃ ነው። ይህም ማለት ምንድነው? ስንኖር በማህበራዊ ህይወታችን ውስጥ የሚያጋጥሙን ጥሩ ነገሮች ሊሆኑ ይችላሉ፣ መጥፎም ሊሆኑ ይችላሉ። እንዴት እንጠቀማቸዋለን? አንዱ ለአንዱ ሸክም ሳይሆን እንዴት ነው ውበት ሆኖ መኖር የሚችለው? ሰው ከራሱ ሰው ከሰው ጋር ሲኖር ችግሮች ሲያጋጥሙ እንዴት ያልፋቸዋል? ችግሮቹ ምን ምን ነበሩ? መፍትሄዎቹስ ምንድን ናቸው? የሚለውንና የመሳሰሉትን መረጃ ነው የማቀርብላችሁ። በነገራችን ላይ ከላይ እንደገለጽኩላችሁ በሶስት ዘርፍ የከፋፈልኳቸው ለማቅረብ እንዲያመቸኝ ነው እንጂ ሁሉም ዋና ዓላማቸው ግንዛቤ እያስጨበጡ ጠቃሚ የሆኑ መረጃዎችን ማድረስ ነው። እያዘጋጀሁ የማቀርብላችሁ ዳዊት ዲ እባላለሁኝ። እንደምትወዱት ተስፋ አድርጋለሁኝ። እንግዲህ ቤተሰቦች አዲስ ቻናል እንደመሆኑ subscribe፣ like፣ share በማድረግ አግዙኝ። ወዳችኋለሁ።